ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶቼ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አብሮነታችሁ አይለይኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ የሰንበት ወግ ይላል ማለት ነው። አብራችሁ ተከታተሉኝ። አነቃቂው ሚስቱ ቤተሰቦቹና ሊነቃቁ የመጡ ታዳሚዎች ባሉበት መድረክ ላይ እየተንጎራደደ በሕይወቴ ምርጥ ጊዜ ሚስቴ ካልሆነች ሴት እቅፍ ውስጥ ሁኜ ያሳለፍኩት በፍቅር የተሞላ ጊዜ ነው ሲል ተናገረ። ለመነቃቃት የመጣው ታዳሚ በሙሉ ደነገጠ። ቤተሰቦቹ ተሸማቀቁ። ሚስቱ በቅናትና በንዴት ፊቷ ቲማቲም መሰለ። ሮጣ ለመውጣት አሰበች። አነቃቂው ጉሮሮውን ሞርዶ እንዲህ በማለት ሚስጥሩን አፈረጠው። እናም ያቺ ምርጥ ሴት 9 ወር በሆዷ ከእዛም በጀርባዋ ከዛም በእቅፏ አድርጋ እያሞላቀቀች ያሳደገችኝ ያቺ ምንም አይነት ስጦታ ሳልሰጣት በልባዊ ፍቅር ያቀፈች ምርጥ ሴት እናቴ ናት ሲል ተናገረ። ወዲያውኑ አዳራሹ በሳቅና በጭብጨባ ተሞላ። ሚስቱም አንድ በርሜል የሚጠጋ በእፎይታ የተሞላ አየር ተነፈሰች። ከሳምንት በኋላ በዚህ አነቃቂ ንግግር ላይ የተገኘ አዲስ ስራ አስኪያጅና ሚስቱ አዘጋጅና ሚስቱ የጋብቻቸውን የ10ኛ ዓመት ለማክበር ድግስ ቢጤ አዘጋጅተው ዘመድ አዝማድ ጎረቤትና ጓደኛ ወደ ቤታቸው ጠሩ። ስራ እስኪዘጋጅ ዝግጅቱ ላይ ወዲህ ወዲያ እያለ ሲያስተናግድ ከምግቡ ሲጎርስና ከመጠጡ ሲጎነጭ ሞቅ ከማለት አልፎ ሰከረ። ይሄ ነው እንግዳችን ምግብ በልተውና ጠጥተው ብቻ ሳይዝናኑ መሄድ የለባቸውም በማለት ያንን በአነቃቂ ንግግር ስልጠና ላይ ተገኝተው የሰማውን ቀልድ ለታዳሚው ለመጋበዝ በመወሰን ከፍ ካለ ቦታ ላይ ሆኖ ጉሮሮውን ሞርዶ በሕይወቴ ምርጥ ጊዜ ሚስቴ ካልሆነች ሴት እቅፍ ውስጥ ሆኜ በፍቅር ያሳለፍኩት ጊዜ ነው ሲል ተናገረ። ይሄ ሚስቱ ፊት በቅናትና በቁጣ ቀላል ንግግሩን የሰማውን የድግስ ታዳሚ በሙሉ በድንጋጤ ከፍ አለ። ይሄ እኔ በመጠጥ ናላው የዞረበት ባልዬ በአነቃቂው ንግግሩ ወቅት የተናገረው የቀልድ ሁለተኛ ክፍል ምን እንደሆነ ተዘጋው ለማስታወስ ለ30 ሰኮንዶች ያህል በዝምታ ከቆየ በኋላ ትዝ ሊለው ስላልቻለ እንደመንገዳገድ እያለ ያቺ ሴት ማን እንደሆነች ግን አላስተዋወቅኳትም ሲል ንግግሩ ደመደመ። ከዛማ ከሚስቱ በተወረወረበት የውስኪ ጠርሙስ ምክንያት ጭንቅላቱ ተፈንክቶ ኮማ ውስጥ ስለገባ አሁን ውስጥ ሆስፒታል ተኝቶ እስኪነቃ እየተጠበቀ ይገኛል። ሚስቶች ደግሞ ጥሎባቸው ከተጣሉ ወርውረው አይስቱም። ከአነቃቂው መማር በጣም ጥሩ ነገር ነው። የተማርነው ሁሉ በማንኛቸውም ጊዜና ቦታ እንደወረወረ መናገር ማድረግ ግን ዋጋ ሊያስከፍል ስለሚችል እንጠንቀቅ ለማለት ነው። ስለዚህ መጀመሪያ አነቃቂው እንምረጥ። ከዚያ ከሚናገረው ውስጥ ለእኛም ሕይወት ስራ የሚሆን ብቻ እንምረጥ። ከዚያ የተማርነው እና የምንተገብረውን ትክክለኛ ጊዜ፣ ቦታ፣ ሁኔታ እንምረጥ ይላል ማለት ነው። እንግዲህ ከዚህ የተማርነው ማለት ነው ውዶችዬ አነቃቂ ወግ ነው። አነቃቂ ወግ እንግዲህ ሚስት ይዞ ሳታረጋግጥ መጨረሻ ብሎ ሳይጨርስ ሌላ ሚስት ምናምን እያለ እንትን ሲል ነበር። እሷም ግን እናቱ እንደሆነች ነው የተናገረው። መጀመሪያ መጨረሻ ላይ ለራሱ ሳይጨርሰው ሚስት ሌላ ሚስት ስላለ ብቻ ታለመረጋጋቷ ሚስትየቱ ፈንክታው ሆስፒታል ገብተዋል ማለት ነው ውድ ቤተሰቦች። ስለዚህ ምን ማለት አለብን? መሶበር አለብን ማለት ነው። ማዳመጥ ግዴ ነው። ንግግሩን ሳይጨርስ እንግዲህ አስባችሁት ነው ሆስፒታል ሲገባ እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ።